ፈርዲ ካዲዮግሉ ለማስፈረም የሚደረገው ፉክክር በማንቸስተር ዩናይትድ እና በአርሰናል መካከል ስለመጦፉ ፉትቦል ለንደን ይዞት የወጣው መረጃ ያመላክታል። ሁለቱም ክለቦች የግራ መስመር ተመላላሽ የተከላካይ ስፍራቸውን ለማደስ ከፍተኛ ጥረት እያደረጉ ይገኛሉ። በገበያው ላይ ጥሩ አቅም ያለውን ተጫዋች እያሰሱ ነው የሚገኙት። ለዚህ ደግሞ ትክክለኛው ምርጫቸው ፈርዲ ካዲዮግሉ ሆኗል። ይህ ተጫዋች በአውሮፓ ዋንጫው ላይ እንኳን የነበረውን እንቅስቃሴ በቱርክ ብሔራዊ ቡድን በሚገባ ተመልክተናል። በግራ መስመር ተመላላሽ ተከላካይ ስፍራ ላይ ለቡድኑ ትልቅ ግልጋሎትን ሲሰጥ ነበር። በመከላከሉም በማጥቃቱም ረገድ በተለይ የቡድኑን ሚዛን በመጠበቅ እንዲሁም ቡድኑ ጎል ለማስቆጠር ነቅሎ በወጣበት ጊዜ ላይ በተለይ ደግሞ ተጋላጭ የሆኑ የመልሶ ማጥቃቶችን ቡድኑ እንዳያስተናግድ ካለው ፍጥነት አንጻር ተጠባባቂ በመሆን በተለይ ደግሞ የሜዳውን አብዛኛውን የኋላ ክፍል ሲቆጣጠር የነበረው ፈርዲ ካዲዮግሉ እንደነበር ይታወቃል። ይህ ተጫዋች በፌነርባቼ ነው የተጫወተ የሚገኘው። ባለው ወቅት ሁኔታ ወደ 25 ሚሊዮን ፓውንድ ከቀረበ ተጫዋቹ ለመሸኘት ዝግጁ ስለመሆናቸው ተገልጿል። አርሰናል ረዘም ላለ ጊዜ ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴም ፍላጎትም ሲያሳይ የነበረው ክለብ ነው። አሁን ግን ማንቸስተር ዩናይትድ በተለይ ደግሞ የሉክ ሾን የጉዳት ዜና እንዲሁም የታይሬል ማላሲያም ተመሳሳይ በሆነ መልኩ አስተማማኝ የማይመስለውን የጉዳት እንቅስቃሴያቸውን ከግምት ውስጥ በመክተት ይህንን መስመር ማጠናከር መቻል አለብን ከሚል እምነት ጋር በተያያዘ ማለት ነው የተጫዋቹ ፈላጊ ሆነው ብቅ ብሏል ማለት ነው። እነዚህ ሁለት ታሪካዊ ተቀናቃኞች አርሰናልና ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም የሚደረገውን ፉክክር እየመሩ ነው። ቦሩሲያ ዶርትመንድም ኢያን ማትሰን በተለይ በውሰት እነሱ ጋር ግልጋሎት የሰጠው ተጫዋች አሁን ከክለቡ ጋር መለየቱን ተከትሎ በዚህ ቦታ ላይ ፈርዲ ካዲዮግሉን በማስፈረም በተለይ ደግሞ ስብስባቸውን ለማጠናከር ጥረት ያደርጋሉ የሚሉ መረጃዎች ሲወጡ እንደነበር አይዘነጋም። አሁን ግን ፉክክሩ ውጪ ስለመሆናቸው የተገለጸ ይገኛል። ያ ደግሞ ለማንቸስተር ዩናይትድ እና ለአርሰናል ትልቅ እድልን ይዞ ብቅ ብሏል ማለት ነው። እንግዲህ ፈርዲ ካዲዮግሉ ለማስፈረም የትኛው ክለብ ከፍ ባለመልኩ ይንቀሳቀሳል የሚለው ጉዳይ ይጠበቃል። ትላንትና በተለይ ደግሞ ሰፋ ባለመልኩ ፉትቦል ለንደንን በፊት ገጹ ላይ ይዞት የወጣው መረጃ የሚያመላክተው በተለይ አርሰናል ያቀረቡት ገንዘብ በክለቡ ተቀባይነት አግኝቷል እየተባለ ነው የሚገኘው። በተለይ ጆዜ ሞሪኒዮ አዲሱ የፌነርባቼ አሰልጣኝ እንደሆኑ ይታወቃል። በተለይ ተጫዋቹን ወይም ደግሞ ፈርዲ ካዲዮግሉ ለማቆየት ከፍተኛ ጥረት እያደረጉ ይገኛሉ። ተጫዋቹንም በግል አውርተውታል እየተባለ ይገኛል። ተጫዋቹን ለመወሰን ነው በቃ ግራ እየገባው ያለው፣ በተለይ በክለቡ ልቆይ ወይስ ደግሞ ላቅና የሚለውን ጉዳይ እያሰበበት ይገኛል ተብሏል። በተለይ ደግሞ ቤተሰቦቹም እንዲሁ ዝውውሩ እንዲያከናውንና ወደ ትልቅ ክለብ እንዲያቀና ከፍ ባለመልኩ ጫና እያሳደሩበት እንደሚገኙ ተገልጿል። ማሪዮ ብራንኮ የፌነርባቼ የ technical director ነው። ስም አልጠቅስም፣ ግን ሁለት ታላላቅ እግር ኳስ ክለቦች ተጫዋቹን ለማስፈረም ለእኛ ጥያቄ አቅርበዋል። Already ለእኛ ምቹ ነው ብለን ያሰብነውን ጥያቄ ያሟላልን ክለብ ላይ ተቀብለናል። ጥያቄያቸውን እንግዲህ በቀጣይ የምናየው ይሆናል የተጫዋቹን እንቅስቃሴ የሚል ሀሳብ ሰጥተዋል። እንግዲህ ስም አልጠቀሱም። ስለዚህ አርሰናል ያቀረበው ጥያቄ ተቀባይነት ያገኘ ይመስላል። እንግዲህ ተጫዋቹ በቀጣይ ወዴት ያምራል የሚለው ጉዳይ የሚጠበቅ ይሆናል። ፉክክሩ ግን በአርሰናልና በማንቸስተር ዩናይትድ መካከል ብቻ ስለመሆኑ ማወቅ ተችሏል ማለት ነው። ከዛ ውጪ ኪንግስሌይ ኮማን በ28 ዓመቱ ከብሔራዊ ቡድኑ ራሱን ለማግለል ስለመወሰኑ እየተገለጸ ይገኛል። የባየር ሙኒኩ የክንፍ አጥቂ መስመር ተጫዋች የሆነው ኪንግስሌይ ኮማን በአሰልጣኝ ዲዲዬ ዴሾ በተለይ ደግሞ ጥሪ ቀርቦለት በጀርመን የአውሮፓ ዋንጫ ላይ ለኤኪፔ ደ ፍራንሱ ስብስብ ቢቀላቀልም በተለይ በአሰልጣኙ የመጫወት እድልን የተነፈገውና ያው ጀርባውን የተሰጠው ተጫዋች ነው ቢባል ብዙም ማጋነን አይሆንም። በተለይ ጊዜ አልተሰጠውም ተጫዋች ሆኖ ውድድሩ ተጠናቋል። ታዲያ አሁን በተለይ ደግሞ ከብሔራዊ ቡድኑ ራሱን የሚያገልበት ሰዓት ላይ ስለመድረሱ መረጃዎች ጠቁሟል። እስካሁን ድረስ 57 ጊዜ ለብሔራዊ ቡድኑ ተሰልፎ ተጫውቷል። ኪንግስሌይ ኮማን ቦታውን አስጠብቆ ለብሔራዊ ቡድኑ ለመመረጥ ሲል ከነበረበት የጡንቻ መሳሳብ ጋር በተያያዘ በጣም ብዙ ታግሎም እንደነበር ተገልጿል። በተለይ fully fit ሆኖ ወይም ደግሞ ለጨዋታው ዝግጁ ሆኖ ብሔራዊ ቡድኑ ለመወከል በማሰብ ማለት ነውና ቢሆንም ግን የጠበቀበትን ያክል ወይም ደግሞ የጠበቀውን ያክል በአሰልጣኙ የመሰለፍ እድል አልተሰጠውም። ያ ደግሞ በጣም ተጫዋቹ እንዳበሳጨው ነው የተገለጸ የሚገኘው። በውድድሩ ላይ የ15 ደቂቃ እንቅስቃሴ ብቻ ነው ማግኘት የቻለው በዚህ በአውሮፓ ዋንጫ ላይ ማለት ነው። እንግዲህ ብሔራዊ ቡድኑ ራሱን እንዲያገል ወይም ደግሞ የብሔራዊ ቡድን ጫማው እንዲሰቅል ያ አንዱ ምክንያት ሲሆን፣ ሌላው ደግሞ አስተዋጽኦ ያበረከተው ጉዳይ ዲዲዬ ዴሾ ቡድኑን እስከ 2026 በአሰልጣኝነት እንደሚመሩ መረጋገጡ ወይም መታወቁ ነው። የፈረንሳይ እግር ኳስ ፌዴሬሽን ይህ ነገር ይፋ አድርጓል። እንደሚታወቀው በ2026 ያው በሶስቱ ሀገራት ማለትም በሰሜን አሜሪካ፣ በካናዳና በሜክሲኮ የሚስተናገደው የዓለም ዋንጫ ላይ የቀድሞ ተጫዋቹ ዲዲዬ ዴሾ በአሁኑ ሰዓት ብሔራዊ ቡድን በአሰልጣኝነት እየመራ ይገኛል። ስኬታማ ጊዜን አሳልፏል፣ ጥያቄ የለውም። የ2018 የሩሲያውን የዓለም ዋንጫ ማሳካት ችሏል። ከ4 ዓመት በኋላ በድጋሜ ለፍጻሜ የበቃበት ሂደት እንዳለ ይታወቃል። የኔሽንስ ሊግ ማሳካት ችሏል። ከዛ በተጨማሪ ደግሞ እንዲሁ በአውሮፓ ዋንጫ ላይ ያው እስከ ግማሽ ፍጻሜ ድረስ የተጓዘ ብሔራዊ ቡድን አስመልክቶናልና ከዛ አንጻር እስከ 2026 የመቆየት እድል እንዳለው ወይም ደግሞ መስፈርቱን የሚያሟላበት ሂደት እንዳለ ለማወቅ ተችሏል። ከዛ ጋር በተያያዘ ኮማን አሁንም የአሰልጣኝ እስካለ ድረስ የመሰለፍ እድሉ ጠባብ ነው የሚሆነው። ከዛ ጋር በተያያዘ እዚህ ውሳኔ ላይ ስለመድረሱን የፈረንሳዩ ታማኝ ሚዲያ ሌኪፕ ዘግቧል። አሰልጣኝ ዲዲዬ ዴሾ ላይ በትልቁ ጥያቄ ከሚነሳበት ጉዳዮች መካከል አንዱ ጥሩ ክህሎትና አቅም ያላቸው ተጫዋቾች ለብሔራዊ ቡድኑ በተለይ በወቅቱ ጥሪ የማቅረብ ክፍተት ይታይበታል። ካቀረበ በኋላ እድል የመስጠት ላይ ትልቅ ጥያቄ ክፍተት ይነሳበታል። በነገራችን ላይ ከዚህ በፊት በአጥቂ መስመር ላይ እንደነ አሌክሳንደር ላካዜት በጣም ጥሩ የሚባሉ የውድድር ዘመንን በዚህ አሁን በተጠናቀቀው የውድድር ዘመን ላይ ማለት ነው ከኦሎምፒክ ሊዮን ጋር አሳልፈው ለብሔራዊ ቡድኑ ጥሪ እንዳልቀረበላት ይታወቃልና የማይክል ኦሊሴም ሌላው ጉዳይ ነው። ሌላው ምሳሌ መሆን የሚችል ተጫዋች ይመስለኛል። በተለይ በክሪስታል ፓላስ የነበረው መልካምና አመርቂ እንቅስቃሴ መጠራት ወይም ደግሞ በብሔራዊ ቡድኑ at least መጠራት መቻል ነበረበት። ለኦሎምፒክ ቡድን ሲሆን ለዋናው ብሔራዊ ቡድን መጠራት የሚያስችሉ አይነት እንቅስቃሴ ነበር ያሳለፈው። ግን እንደነ ብራድሊ ባርኮላ፣ ከዛ ውጭ ራንዳል ኮሎሙዋኒ አይነት ተጫዋቾች ምን ያክል በተለይ ከፊት መስመር ላይ ኦስማን ዴምቤሌም እንዳለ መዘንጋት መቻል የለበትም እና ሶስት ተጫዋች ከፓሪስ ሴን ጀርሜ የፓሪስ ሴን ጀርሜ የማጥቃት እንቅስቃሴ ላይ ከፊት የሚጠሩትን ሶስት ተጫዋቾች ሶስቱንም ከመምረጥ ስብጥር ያለው የአጥቂ መስመር ቢያመጣ ኖሮ ምናልባትም ፈረንሳይ ብሔራዊ ቡድን በጣም አይናፋርና ከ open play ወይም ደግሞ ከክፍት የጨዋታ መንገድ አንድ ጎል ብቻ ያስቆጠረ ብሔራዊ ቡድን ሆኖ ከአውሮፓ ዋንጫ ባልተመለሰ ነበር የሚለው ሁሉንም ወይም ደግሞ ብዙዎችን የሚያስማማ ሀሳብ እንደሆነ መመልከት ይቻላል። በተለይ ደግሞ ኪንግስሌይ ኮማን የጉልበት ጉዳት እስኪያጋጥመው ድረስ ማለት ነው በተጠናቀቀው የውድድር ዘመን ላይ ለባየር ሙኒክ ባደረጋቸው 27 ጨዋታዎች አምስት ጎል ሲያስቆጥር ሶስት ኳስ አመቻችቶ ማቀበል የቻለ ተጫዋች ነው። ከዛ በኋላ እንግዲህ ጉዳት እንዳስተናገደና የውድድር ዘመኑ እንዲሁ ውጪ ከመሆኑ መሆኑን እናስታውሳለን። ጉዳት ካስተናገደ በኋላ ማለት ነው። ብዙ ደቂቃዎችን አለማግኘቱ ከቋሚ አሰላለፍ ውጪ ቢያደርገውም ለብሔራዊ ቡድኑ ግን ጥሩ ግልጋሎትን መስጠት የሚያስችል አቅሙ ግን እንዳለ የሚያምነው ኮማን በቀጣይ ብሔራዊ ቡድኑ በሚኖረው major tournament ወይም በትልቅ ውድድሮች ላይ ፈረንሳይን ወክሎ እንግዲህ ካሁን በኋላ እንመለከተዋለን የሚለው ጉዳይ አሳሳቢ አጣብቂኝም ውስጥ የወደቀ ጉዳይ እንደሆነ ግን መመልከት ይቻላል ማለት ነው። ከዛ ውጪ ጆኒ ኢቫንስ አንጋፋው የተከላካይ መስመር ተጫዋች ማለት ነው ለአንድ ዓመት የሚያቆየውን ውል ፈርሟል። እስከ 2025 ክረምት ወር ድረስ በማንቸስተር ዩናይትድ የሚያቆየውን ውል በትላንትናው ዕለት ፈርሟል። ጆኒ ኢቫንስ 36 ዓመት ላይ ነው የሚገኘው ይሄ አየርላንዳዊ የተከላካይ ስፍራ ተጫዋች ማለት ነው። በተለይ ደግሞ ለሙከራ በሚል ወደ ማንቸስተር ዩናይትድ የልምምድ ማዕከል ከመጣ በኋላ በአሰልጣኝ ኤሪክ ቴን ሃግ በተለይ ባዩት ነገር ወይም ደግሞ ካለው ልምድ አንጻር ማለት ነው ያዩት ነገር አመርቂ ሆኖ ስለተገኘ ማለት ነው ኮንትራት እንደተሰጠው ይታወቃል። በተጠናቀቀው የውድድር ዘመን ላይም በነገራችን ላይ እውነቱን ለመናገር በጣም ጥሩ የሚባል እንቅስቃሴ ሲያደርጉ ከነበሩ የተከላካይ መስመር ተጫዋቾች መካከል ከልምድ አንጻር ጆኒ ኢቫንስ በዋናነት ይጠቀሳል። በተለይ ደግሞ ተጫዋቹ ይበልጥ እድሜ ምናልባት በፕሪሚየር ሊጉ ወቅታዊ በሆነ መልኩ ወይም ደግሞ ፕሪሚየር ሊጉን በሚመጥን ደረጃ ወጣት ተከላካይ መኖር አለበት ከሚል እሳቤ አንጻር ነው እንጂ ልምዱ በጣም ጠቃሚ እንደነበር በተደጋጋሚ ማንቸስተር ዩናይትድ ባደረጋቸው ጨዋታዎች ላይ ተመልክተናል። ይበልጥ አጠገቡ ደግሞ በጣም ጥሩ ክህሎት ያለው የተከላካይ መስመር ተጫዋች ካለ ኢቫንስ አሁንም ቢሆን ያለውን አቅም መስጠት የሚችል አይነት የተከላካይ መስመር ተጫዋች እንደሆነ መመልከት ይቻላልና አሰልጣኝ ኤሪክ ቴን ሃግ በተለይ ተጫዋቹን ይበልጥ አሁን ባለው ወቅታዊ ሁኔታ በቀጣይ ዓመት ማለት ነው በመጪው የውድድር ዘመን ላይ የተከላካይ መስመራቸውን ይበልጥ ማገዝ የሚችልበት አቅም አለው በሚል እምነት አንድ ዓመት ውል እንዲፈርም እንዲሁ አግባብተውታል ተብሏል። ከዛ በተጨማሪ አሁን ባለው ወቅታዊ ሁኔታ ማቲያስ ዴሊትን ለማስፈረም ንግግሮችን እያከናወኑ እንደሚገኙ ይታወቃል። ይህ በእንዲህ እንዳለ ደግሞ በተለይ የመጀመሪያ ፈራሚያቸው ጆሹዋ ዚርክዜ ከወዲሁ በተለይ የጤና ምርመራውን አከናውኖ የመጀመሪያ ፈራሚያቸው መሆኑን ፊርማውን already አስቀምጧል። አሁን በይፋ ክለቡ በቀጣይ ቀናቶች ላይ ይፋ ማድረግ የሚቀረው ጉዳይ ስለመሆኑም እየተገለጸ ይገኛል። እንግዲህ በክለብ ውስጥ ደግሞ ጆኒ ኢቫንስ እንዲሁ ውሉን ያደሰ የመጀመሪያው ተጫዋች ስለመሆኑ ማወቅ ተችሏል። በቀጣይ ደግሞ ማቲያስ ዴሊት ፊርማውን ለዩናይትድ የማስቀመጥ እድሉ ሰፊ ስለመሆኑ መረጃዎች በስፋት ጠቁመዋል ማለት ነው። ከዛ ውጪ ሚኬል አርቴታ በአማካይ መስመር ላይ ፊቱን ከማርቲን ዙቢሜንዲ ይልቅ ወደ ማይክል ሜሪኖ ማዞሩና ተጫዋቹን በስልክ ስለማነጋገሩ ተሰምቷል። እንግዲህ አርሰናል በአማካይ መስመራቸው አሁን ባለው ወቅታዊ ሁኔታ እጅጉን ሳስቷል ብለን ልናነሳው እንችላለን። ምክንያቱም መሐመድ ኤልኔኒ ክለቡን ለቋል። ከዛ ውጭ አልበርት ሳምቢ ሎኮንጋ ክለቡን በውሰት እንዲሁ የለቀቀው ተጫዋች መሆኑ ተረጋግጧል። ከዛ ውጭ የቶማስ ፓርቴ ጉዳይ እስካሁን አለየለትም፣ በክለቡ ይቆያል፣ አንዳንዶች ደግሞ ከክለቡ ጋር ይለያያል የሚሉ መረጃዎች ናቸው በስፋት እየተጋሩ የሚገኙት። ይህ በእንዲህ እንዳለ ስማቸው ከሰሜን ለንደኑ ክለብ ጋር በተደጋጋሚ እየተያዙ የሚገኙ ተጫዋቾች እንዳሉ ይታወቃል። እንደነ አማዱ ኦናና፣ ከዛ ውጭ ማርቲን ዙቢሜንዲ እንዲሁም ብሩኖ ጊሜሬሽ እንዲሁም ጆሹዋ ኪሚች እንደ አማራጭ በክለቡ እየታዩ የሚገኙ ተጫዋቾች ቢሆኑም ብሩኖ ጊሜሬሽ እና ዙቢሜንዲ ክለቦቻቸውን ምንም የመልቀቅ ፍላጎት የላቸውም። ከዛ አንጻር እነሱን ወደ ኤምሬትስ ማስኮብለል እጅግ ከባድ ነው የሚሆነው ለክለቡ። ሌሎች ተጫዋቾች ላይ ግን ቡድኑ በስፋት እየተንቀሳቀሰ ይገኛል። ታዲያ ይህ በእንዲህ እንዳለ አርሰናሎች የአማካኝ መስመራቸውን ለማጠናከር ማለት ነው የ28 ዓመቱን ስፔናዊ የአማካኝ መስመር ተጫዋች ማይክል ሜሪኖ ለማስፈረም እንቅስቃሴዎች ስለመጀመራቸው ማወቅ ተችሏል። ብዙዎች በተለይ በግራም በቀኝ ሀሳብ እየሰነዘሩበት ይገኛሉ። ይህንን ዝውውር 28 ዓመት ለሞላው ተጫዋች በተለይ ደግሞ ይህን ያክል መንቀሳቀስ ያስፈልጋል ወይ? አሁን ባለው ወቅት ሁኔታ ለምንድን ነው ትኩረታቸውን ወደ አማዱ ኦናና ማያዞሩት የሚሉ መድፈኞች በስፋት ድምጻቸው ተበራክቶ የተሰማ ይገኛል በማህበራዊ ትስስር ገጽ ላይ ማለት ነው። ይህ በእንዲህ እንዳለ ደግሞ ስፔናዊ tactician ሚኬል አርቴታ ያየው ነገር አለ። ይበልጥ የዴክላን ራይስ አቅሙን አውጥቶ እንዲጫወት የማይክል ሜሪኖ መኖር ትልቅ ጥቅም አለው የሚል እምነት አለው። ከዛ አንጻር ተጫዋቹን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። በክረምቱ መታደስ ካለበትና ይበልጥ መጠናከር ካለበት የሜዳ ክፍል መካከል የአማካይ መስመሩ በዋናነት ይጠቀሳል። በአርሰናል ቤት ተጫዋቹ ያው ወይም ማይክል ሜሪኖ ማለት ነው በሶሲዳድ ቤት የመጨረሻ 12ቱ ወራቶች ላይ ነው የሚገኘው በኮንትራት ደረጃ ማለት ነው። ከዛ አንጻር ክለቡን በዚህ የዝውውር መስኮት የሚለቅበት እድል ሰፊ ነው የሚሆነው። ሚኬል አርቴታ በግሉ በስልክ መስመር ማለት ነው ያው ከተጫዋቹ ጋር ተነጋግሯል ተብሏልና ተጫዋቹን ወደ ኤሚሬትስ መምጣት በሚችልበት ሁኔታ ላይም ተወያይተዋል። ለክለቡ ቅርብ የሆኑ ምንጮች ይህንን ነገር ጠቁሟል። ያው መልካም እድል በፍጻሜው እንዲገጥመው እንዲሁ ተመኝቶለታል ተብሏል። ሚኬል አርቴታ ተጫዋቹ በአሁኑ ሰዓት በአውሮፓ ዋንጫው ከሀገሩ ስፔን ጋር ለፍጻሜው እንደደረሰ ይታወቃል። በሩብ ፍጻሜው እንደምናስታውሰው ማለት ነው አዘጋጁ ሀገር ጀርመንን በተጨማሪ ወይም ደግሞ ለ2 ሰዓት በቆየው ፍልሚያ ማለት ነው ስፔን 2-1 በሆነ ውጤት አሸንፋ ወደ ግማሽ ፍጻሜው ስትቀላቀል በተለይ አሸናፊ ያደረገቻቸውን ግን 116ኛው ደቂቃ ላይ ማኑኤል ኖየር መረብ ላይ ያሳረፈው ተጫዋች ማይክል ሜሪኖ እንደነበር አይዘነጋም። ሶሲዳዶች ያው ወደ 25 ሚሊዮን ፓውንድ እየጠየቁ ይገኛሉ። የራይስ አጣማሪ ፍለጋ ላይ ይገኛል አርሰናል። በነገራችን ላይ ራይስ እንዲሁም ደግሞ ሜሪኖ በአውሮፓ ዋንጫው እርስ በርስ ነው የሚገናኙት። ታዲያ ሁለቱንም በአንድ ወይም በጋራ ለማጣመርና ራይስ አቅሙን በሚገባ ለመጠቀም አጠገቡ ጥሩ አቅም ያለው የአማካይ መስመር ተጫዋች እንደሚያስፈልግ ያው የሚታወቅ ጉዳይ ነው። በተግባር ደግሞ ተመልክተነዋል። በአውሮፓ ዋንጫው ላይ ትሬንት አሌክሳንደር አርኖልድ እና ኮቢ ሜኑ አብረውት ሲጣመሩ የራይስ ሚና፣ የራይስ እንቅስቃሴ፣ ራይስ የሚወስደው ኃላፊነትና የራይስ ሚና እንዲሁም ውሳኔዎቹ በአጠቃላይ ይለያያሉ። ስለዚህ ዴክላን ራይስ ከጥሩ ተጫዋች ጋር መጣመር ትክክለኛው ተጫዋች ማይክል ሜሪኖ ስለመሆኑም ሚኬል አርቴታ ያምናል። ተጫዋቹን ለማስፈረም ያው ባርሴሎናም ከፍተኛ ፍላጎት አላቸው። ፍላጎት ብቻ ተጫዋችን አያመጣም፣ ገንዘብ ማውጣት ያስፈልጋል። ፋይናንስ ትልቅ ችግር አለበት ባርሴሎና፣ ጥያቄ የለውም። ከዛ አንጻር ተጫዋቹን ለማስፈረም ከሚደረገው ፉክክር ብዙም እንደ አርሰናል ከፍ ባለ መልኩ እየተንቀሳቀሱ ይገኛሉ ተብሎ ሊወሰዱ አይችልም። ከዛ አንጻር አርሰናሎች ከፍተኛ ጥረት በተለይ ደግሞ በአሰልጣኙ ሚኬል አርቴታ በኩል እየተደረገ እንደሚገኝ ኤል ዲያሮ ቫስኮ በፊት ገጹ ይዞት የወጣው መረጃ ያመላክታል። ከዛ ውጭ የእንግሊዝ እግር ኳስ ፌዴሬሽን የበላይ አካል ወይም ደግሞ FA ማለት ነው ከአሰልጣኝ ጋሬት ሳውዝጌት ጋር ለመቀጠል መወሰኑን የሚጠቁሙ መረጃዎች ወጥተዋል። ትችቶች በተደጋጋሚ የሚሰናዘሩበትና ይህንን ወርቃማ ትውልድ ዋንጫ እንዲያሳካ ማድረግ የተሳነው በሚል ስሙ የሚብጠለጠሉ አሰልጣኝ ጋሬት ሳውዝጌት ስሙን ሊያድስ የሚችልበትን አጋጣሚ በዚህ አውሮፓ ዋንጫ ላይ እንግዲህ አግኝቷል ወይም ደግሞ እስከ ፍጻሜው መጓዝ የቻለ ብሔራዊ ቡድን አስመልክቶናል። ታዲያ እሁድ ወይም ደግሞ የፊታችን እሁድ በነገው ዕለት ማለት ነው ምንም ውጤት ቢመዘገብ፣ ስፔን ብታሸንፍም፣ እንግሊዝ ድል ቢቀናትም እንዲሁም ታሪክ ብትሰራም ማለት ነው FA ው ከአሰልጣኝ ሳውዝጌት ጋር stick ለማድረግ ወይም ደግሞ ለመቆየት እስከ 2026 ድረስ ስለመወሰኑ ተገልጿል። ይህ ማለት በዓለም ዋንጫ ላይ እንግዲህ እንግሊዝ ብሔራዊ ቡድን በአሰልጣኝነት የሚመራው ግለሰብ ጋሬት ሳውዝጌት ይሆናል ማለት ነው። እንግዲህ ሳውዝጌት ያው በ2016 በተለይ ደግሞ የሳም አላርዳይስ ቅሌትን ተከትሎ ማለት ነው ብሔራዊ ቡድን በጊዜያዊነት ከተረከበ በኋላ በጊዜ ሂደት ያው ቡድኑን በቋሚነት ማሰልጠን የጀመረበት ሂደት እንዳለ ይታወቃል። ሶስቱ አናብስት በአሰልጣኝ ጋሬት ሳውዝጌት ስር በ2022 የዓለም ዋንጫ የሩብ ፍጻሜ ላይ በተለይ በፈረንሳይ 2-1 በሆነ ውጤት ተሸንፈው ከውድድሩ መሰናበታቸው የሚታወስ ነው። እንግዲህ ከዛ በፊት በ2021 በአውሮፓ ዋንጫው ማለት ነው የፍጻሜ ጨዋታ ላይ ደርሰው በሀገራቸው ዌምብሌ ላይ ጨዋታቸውን አስተናግደው በመለያ ምት ሽንፈትን አስተናግደው በተለይ ዋንጫውን አሳልፈው ለጣሊያን መስጠታቸውም አይዘነጋም። እንግዲህ 1966ቱ የሰር አልፍ ራምሴ ቡድን ነው በዋናነት የሚነሳው የእንግሊዝ በተለይ በ major tournament ኦች ላይ ያላት ስኬት ሲነሳ ማለት ነው የዓለም ዋንጫን ያሳካችበት አጋጣሚ እንደነበር የሚታወቅ ጉዳይ ነው ያኔ ማለት ነው በጊዜው። ያ ካልሆነ በስተቀር ይሄ ነው የሚባል ትልቅ ክብር ማሳካት ያልቻለው የእንግሊዝ ብሔራዊ ቡድን "It's coming home፣ እግር ኳስ ቤቱ ይመለሳል" ሲሉ የሚያዜሙት እንግሊዛውያን የፊታችን እሁድ ብሔራዊ ቡድናቸው ዋንጫውን ለማሳካት የሚያደርገውን ፉክክር ከኋላ በመሆን ይደግፋሉ ተብሏል። ሳውዝጌት ግን እስከ 2026 ድረስ ማለት ነው ብሔራዊ ቡድን በአሰልጣኝነት እንደሚመራ ለማወቅ ተችሏል። ከዛ ውጭ ጁቬንቱስ ፌዴሪኮ ኪየዛን በጄደን ሳንቾ ለመቀየር ንግግሮች ላይ እንደሚገኙ ሜትሮ ዘግቧል። በቢያንኮኔሪዎቹ ያው ጄደን ሳንቾ ላይ ፍላጎት እንዳላቸውና ተጫዋቹን ወደ አሊያንስ ስቴዲየም እንዲመጣ ለማድረግ በተለይ በማሰብ ኪየዛን ለዩናይትዶች አሳልፈው ለመስጠት proposal ነድፈው ያንንም ለማንቸስተር ዩናይትድ ማቅረባቸው ተገልጿል። እንግዲህ ዩናይትድ የአሰልጣኝ ኤሪክ ቴንሃግን ውል ማደሳቸውን ተከትሎ ጄደን ሳንቾ በዩናይትድ ማሊያ የሚመለስበት ጭላንጭል ተስፋ መመናመኑና ወደ ዩናይትድ መመለሻው በር ላይመለስ እንደተዘጋበት የሚጠቁሙ መረጃዎች ቢወጡም ተጫዋቹ ግን በካሪንግተን ተገኝቶ በጣም ብዙዎችን ያስገረመ ነገር ተመልክተናል። ያው ከአሰልጣኝ ኤሪክ ቴን ሃግ ጋር በተለይ መስመሮችን በማስመር ልዩነቶቻቸውን አስጠብቀው ግን ደግሞ ስራ ላይ ተከባብሮ ለመስራት የተስማሙ ይመስላል። ሶስት የተለያዩ ጉዳዮች እየተነሱ ይገኛሉ። ከዚህ ጋር በተያያዘ በነገራችን ላይ የቱ ታማኒ ነው የሚለው ግልጽ አይደለም። የመጀመሪያው ይቅርታ ጠይቋል የሚል ነገር እየተነሳ ይገኛል። ጄደን ሳንቾ ለአሰልጣኝ ኤሪክ ቴን ሃግ እንግዲህ አምስት ቃላት ፊደሎችን አውጥቷል ከአንደበቱ። ያ ደግሞ ወደ ካሪንግተን እንዲመለስ መንገዱን ከፍቶለታል የሚል ነገር ይነሳል። ወይም ደግሞ ይቅርታ በፈረንጆቹ sorry አምስት ፊደል ለአሰልጣኝ ኤሪክ ቴን ሃግ የተናገረው ቃል ነው ጄደን ሳንቾ የሚል ነገር እያነሱ ይገኛሉ። አንዳንዶች ደግሞ በተለይ ደግሞ settling disputes ወይም ደግሞ ግጭቶቻቸውን በንግግር ነው የፈቱት። በተለይ ደግሞ በአዲሱ የውድድር ዘመን ላይ እኔም ስራዬን አንተም ስራ ልትሰራ መስመር አስመረን ተከባብረን መስራት መቻል አለብን የሚለውን ነገር ተነጋግረዋል የሚል ሀሳብ እየተሰነዘረ ይገኛል። ይሄ እንደ ሁለተኛ ሀሳብ ነው። ሶስተኛው ደግሞ በተለይ ደግሞ ከክለቡ ጋር በተያያዘ ማለት ነው ለሚዲያ ግብዓት እንዲሁም ደግሞ በአጠቃላይ የዚህ ተጫዋች ጉዳይ ምን ይሆናል የሚለው ጥያቄ በስፋት ሲነሳ ስለነበር ያንን መፍትሄ ለመስጠት ያክል ነው እንጂ ተጫዋቹ አሁንም ቢሆን ከክለቡ ጋር የመለየት እድሉ ሰፊ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። ሚዛን ደፊው ያው ቀደም ብዬ የጠቀስኩት ሁለተኛው ሀሳብ ነው። ያው ተከባብረው ለመስራት የወሰኑ ነው የሚመስለው አሁን ባለው ወቅታዊ ሁኔታ። ግን ደግሞ ተጫዋቹ ምናልባትም በክለቡ የሚቆይበት እድል ግን ጠባብ ነው የሚሉ ሌላኛው መረጃም ከፍ ባለ መልኩ ሌሎች እንዲያምኑትና ተቀባይነት ሌላው ያገኘ ሀሳብ እንዲሁም መረጃ ሆኗል ብለን ልንወስደው እንችላለን ማለት ነው። ዞሮ ዞሮ ምንድን ነው ትክክለኛው ጉዳይ የሚለውን በጊዜ ሂደት ነው የምንለየው፣ ወይም ደግሞ በጊዜ ሂደት ነው ልናቅ የምንችለው ከሶስቱ መላምት የትኛው ትክክል ነው የሚለውን ጉዳይ። ይህ በእንዲህ እንዳለ ግን አሁንም ቢሆን ጁቬንቱሶች ያው ተስፋ አልቆረጡም። ያው ሳንቾ በካሪንግተን ቢገኝም አሁን ባለው ወቅት ሁኔታ ልምምድ ቢሰራም ማለት ነው ተጫዋቹን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። በዝውውር መስኮቱ በንቃት ለመንቀሳቀስ የባለሀብት ገንዘብ አያስፈልግም። አሁን ባለው ወቅት ሁኔታ Financial Fair Play PSR ነገር አስቆመውታል። የባለሀብት ረብጣ ገንዘብ እየወጣ ተጫዋች መግዛት አይቻልም። አሁን ባለው ወቅት ሁኔታ ቅጣትን ያስከትላል። ያ ሳይሆን ወጪና ገቢን ማመጣጠን እንዲሁም ተጫዋች ሽጦ ገንዘብ ማግኘት፣ ከዛ በተጨማሪ ቁልፉ ነገር ነው ያ ጉዳይ ከመሆኑ ጋር በተያያዘ ያው ተጫዋቹን ሽጠው ገንዘብ ሌሎች ተጫዋቾችን ለማስፈረም ጥረት ያደርጉበታል ተብሎ ይገመታል፣ ማንቸስተር ዩናይትዶችም ቢሆን ማለት ነው። ከዛ አንጻር ጄደን ሳንቾን ለሽያጭ ለማቅረብ አሁን ባለው ወቅት ሁኔታ በተለይ ግልጽ አይደለም፣ ግን የወሰኑ ይመስላል የሚሉ መረጃዎች ናቸው እየወጡ የሚገኙ። ተመሳሳይ በሆነ መልኩ ኮንትራቱ እንዲያራዝም በተደጋጋሚ ጥያቄ የቀረበለት ፌዴሪኮ ኪዬዛ ጥያቄውን አልቀበልም ማለቱን ተከትሎ ገና 18 ወር እየቀረው ለሽያጭ የቀረበ ተጫዋች ሆኗልና በተጠናቀቀው የውድድር ዘመን የ26 ዓመቱ ጣሊያናዊ ለቢያንኮኔሪዎቹ ማለት ነው 10 ጎሎችን ሲያስቆጥር ሶስት ኳስ አመቻችቶ ማቀበል የቻለ ተጫዋች ነው። አሰልጣኝ ቴን ሃግ ከጄደን ሳንቾ ጋር እርቅ የወረዱ ይመስላሉ። በግል ውይይቶችን አድርገው መግባባት ላይ የደረሱ ቢመስሉም ከሚዲያ ፍጆታ ያላለፈና ከአንገት በላይ መሆኑን የሚገልጹ መረጃዎችም አሉ። ተጫዋቹ አቅሙን አውጥቶ በቀዩ ማሊያም ሆነ በአሰልጣኙ አጨዋወት መንገድ አውጥቶ የሚጠቀምበት እድል ጠባብ ስለመሆኑ ቴን ሃግ ያምናል ተብሏል። ስለዚህ በኬዛ መቀየሩን ጉዳይና ሀሳብ ወይም ዝውውር ቢከናወን አይጠላም የሚሉ መረጃዎች ናቸው እየተጋሩ የሚገኙት። ጄደን ሳንቾን በኮንትራት ስር ያለ ተጫዋች ስለሆነ በልምምድ ቦታዎች ላይ መገኘትና አቋሙን መጠበቅ መቻል እንዳለበት ከማመን የዘለለ ነገር የለውም በካሪንግተን የተገኘበት ጉዳይ የሚል ሀሳቦች እየተነዘሩ ይገኛሉ። እንዲሁም የሚጫወትበትን ሊግ እንዲሁም ደግሞ ክለብ መቀየርና አዲስ ጅማሮን በአዲስ ክለብ መጀመር ይፈልጋል። ስለዚህ ዝውውሩ ሊከናወን የሚችልበት እድል ይኖራል ሲል ሜትሮ በፊት ገጹ ይዞት የወጣው መረጃ ያመላክታል። ከዛ ውጪ ጋቢ ቬጋ ስታምፎርድ ብሪጅ ደርሷል። ፊርማውንም ለቼልሲ ማስቀመጡን ክለቡ በማህበራዊ ትስስር ገጹ ላይ ይፋ አድርጎታል። የምዕራብ ለንደኑ ክለብ ቼልሲ እና በተለይ ደግሞ በዝውውር መስኮት ላይ አሁንም ቅጣት ሳያስተናግዱ ተጫዋቾችን የሚያስፈርሙበት መንገድ ግን እንቆቅልሽ ሆኖ እንደቀጠለ ይገኛል። ያው ተጫዋቹ በጣም versatile የሆነ fullback ነው። በቀኝም በግራም ተመላላሽ ቦታ ላይ ተሰልፎ መጫወት ይችላል። አስፈላጊ ከሆነ የተከላካይ አማካኝ ሆኖ መጫወት የሚችልበት አቅም አለው። በዛ ደረጃ ላይ versatile ና ተለዋጭ በሆኑ ቦታዎች ላይ ተሰልፎ የመጫወት አቅምና ክህሎት አለው። 20 ዓመቱ ላይ ነው የሚገኘው። የቼልሲ ቆይታው አሁን አጣብቂኝ ውስጥ የገባው ቤን ቺልዌልም ሁነኛ ተተኪ የመሆን አቅም እንዳለውም ታምኖበታል። ሜትር ከ93 ይረዝማል። ስለዚህ ለቡድኑ የቆመ ኳስ እንዲሁም የመከላከል ጥራትም ትልቅ ሚና እንደሚወጣ ይገመታል። ጋቢ ቬጋ ማለት ነው። ለፖርቹጋል ከ21 ዓመት በታች ቡድን ተሰልፎ እየተጫወተ ይገኛል። አሁን ባለው ወቅታዊ ሁኔታ እንግዲህ ከስፖርቲንግ ሊዝበን ወደ ባዜል ሲያቀና በተለይ በ4.6 ሚሊዮን ዩሮ ወጥቶበት እንዳቀና ይታወቃል። ለባዜል በተጠናቀቀው የውድድር ዘመን በድምሩ 26 ጨዋታዎች ላይ ተሰልፎ ተጫውቷል። እስከ 2031 ድረስ በምዕራብ ለንደኑ ክለብ ለመቆየትም የተስማማበት ሂደት እንዳለ መመልከት ይቻላል። ቼልሲ ደግሞ ወደ 14 ሚሊዮን ዩሮ ወጪ የሚያደርግ ይሆናል ለዚህ ተጫዋች ማለት ነው። እንግዲህ የፖርቹጋላዊ የአዲሱ አሰልጣኝ ኤንዞ ማሬስካ አራተኛ ፈራሚ ሆኖ ወደ ስታምፎርድ ብሪጅ የሚያመራም ይሆናል ማለት ነው። ከዛ ውጪ ሜሰን ግሪንውድ ጉዳይ አሁንም በድጋሚ መነጋገሪያ ጉዳይ ይሆናል። ተጫዋቹ መዳረሻው የት ሊሆን ነው የሚለው ጥያቄም አብሮ እየተነሳ ነው የሚገኘው። ከጥቂት ቀናት በፊት ተጫዋቹ በካሪንግተን የልምምድ ማዕከል በመገኘት ከክለቡ በሚለያይበት ጉዳዮች ላይ አጠር ያለ ውይይት አድርጎ መለየቱን እንዲሁም ደግሞ የፈረንሳዩ ተወካይ ክለብ ማርሴይ ደግሞ ተጫዋቹን ለማስፈረም ያቀረቡት 30 ሚሊየን ፓውንድ በክለቡ ተቀባይነት ማግኘቱ ሲገለጽ ቆይቷል። በተለይ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ፣ ይሄ ጣሊያናዊ ጋዜጠኛ በተለይ በተጫዋቹ ዝውውር መረጃዎች ላይ ትኩረት አድርጎ የሚሰራ ጋዜጠኛ እንደሆነ ይታወቃል። ከ29 ሚሊዮን በላይ ተከታዮች አሉት በኢንስታግራም ገጹ ብቻ ማለት ነው። ከዛ ደረጃ በጣም ታማኝ ከሚባሉ ጋዜጠኞች መካከል አንዱ ነውና 30 ሚሊዮን ፓውንድ ያቀረቡት ገንዘብ በማንቸስተር ዩናይትድ ተቀባይነት አግኝቷል ሲል ዘግቦ እንደነበር አይዘነጋም። ተጫዋቹ ግን ውሳኔ ለመወሰን መዘግየቱና ማቅማማቱን ተከትሎ ማርሴዎች አቅጣጫቸው እንዲቀይሩ አስገድዷቸዋል እየተባለ ይገኛል። አሁን ባለው ወቅታዊ ሁኔታ ፊታቸውንም ወደ ብራይተኑ ሳይመን አዲንግራ፣ ወደዚህ ኮትዲቫሪያዊ የክንፍ አጥቂ መስመር ተጫዋች ፊታቸውን ስለማዞራቸው የተገለጸ ይገኛል። ያኩባ ሚንቴን እንዳስፈረሙት ይታወቃል ብራይተኖች። ያንን ተከትሎ ተጫዋቹ በቋሚነት የመሰለፉ ነገር አጠያያቂ ውስጥ ከመግባቱ ጋር በተያያዘ ተጫዋቹ ወደ ሌሎች ክለቦች ለማቅናት የወሰነ ይመስላል። እንግዲህ እንግሊዛዊ ሜሰን ግሪንውድ በ2022 ጥር ወር ላይ በተጠረጠረበት ያስገድዶ መድፈርና ጾታዊ ጥቃት ጋር በተያያዘ ማለት ነው በክለቡ ዩናይትድ እርምጃ እንደተወሰደበት ይታወቃል። የእንግሊዝ የበላይ የፍርድ ቤት አካል የሆነው Crown Prosecution Service ተጫዋቹ ከተከሰሰበት ክስ ነፃ ነው በሚል እንግዲህ በማረጋገጥ ማለት ነው ተጫዋቹን ነፃ ቢለውም ወደ እግር ኳስ ቢመለስም እስካሁን ዩናይትዶች በአቋማቸው እንደጸኑ ነው የሚገኙት። አምና በግሉ በጣም ስኬታማ ጊዜን ከሄታፌ ጋር አሳልፏል በአልፎንስ ፔሬስ ኮሎሲየም ስቴዲየም። በተለይ ደግሞ በነበረው እንቅስቃሴ ከግምት በመክተት የሄታፌ ዓመቱ ምርጥ ተጫዋች ተብሎም የተሰየመ ተጫዋች ነው። ያንን ተከትሎ በርካታ ክለቦች ተጫዋቹን ማስፈረም ይፈልጋሉ። የነበረውን አቅም እንቅስቃሴ ከመመልከት ጋር በተያያዘ ማለት ነው። አትሌቲኮ ማድሪድ፣ ላዚዮን ጨምሮ ቦሩሲያ ዶርትመንድ በርከት ያሉ ክለቦች አሉ። ማርሴይ ግን ጠንከር ብሎ ፍላጎቱን ይዞ ወይም ደግሞ በጣም ያንን ነገር መሰረት ባደረገ መልኩ ማለት ነው ተጫዋቹን ለማስፈረም ጥረት ቢያደርጉም ተጫዋቹ ግን ለመወሰን መቸገሩና ማብሰልሰል መያዙ አቅጣጫ እንዲቀይሩ አድርጓቸዋል ተብሏል። ግሪንውድ መዳረሻው የት ይሆናል ታዲያ? በክረምቱ በጣም በስፋት መልስ ከሚሹ አበይት የዝውውር ጥያቄዎች መካከል በዋናነት ይነሳል። ከዛ ውጪ ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ አሁንም አይቨን ቶኒ ፈላጊ መሆናቸውን የሚገልጹ መረጃዎች ናቸው እየወጡ የሚገኙት፣ ወይም ደግሞ እዚህ ተጫዋች ላይ ያላቸውን ፍላጎት አልቀዘቀዘም ተብሏል። ጆሹዋ ዚርክዜ የክረምቱ የመጀመሪያ ፈራሚያቸው ሆኗል። እንደሚታወቀው ማንቸስተር ዩናይትዶች ያው ይፋ ማድረግ ነው የሚቀራቸው። ተጫዋቹ አሁን ባለው ወቅት ሁኔታ ማንቸስተር ከተማ ነው የሚገኘው። የሕክምና ልምምዱን ወይም ነው የሕክምና ምርመራውን አጠናቆ በተለይ የማንቸስተር ዩናይትድ ተጫዋች መሆኑ ተረጋግጧል። ክለቡ ግን በቀጣይ ጊዜያቶች ላይ ይፋ ያደርጓል በማህበራዊ ትስስር ገጹ ላይ ተብሎ ይገመታል። አሁንም ታዲያ የአጥቂ ስፍራ ክፍተታቸውን ሙሉ ለሙሉ በሚባል ደረጃ ለመጠገን ሲሉ እንግዲህ አይቨን ቶኒን ግልጋሎት እንደሚፈልጉና ተጫዋቹን ለማስፈረም ጥረት እያደረጉ እንደሚገኙ ስካይ ስፖርትን ጨምሮ ቴሌግራፍ፣ ከዛ ውጭ ጊቭ ሚ ስፖርትና ዘ ፒፕልስ ፐርሰን በዘገባቸው ላይ ይዘውት የወጡት መረጃ ያመላክታል። እንግዲህ ከአይቨን ቶኒ በተጨማሪ የኮንትራቱ የመጨረሻ 12 ወር ላይ የሚገኘው ዶሚኒክ ካልቨርት ሌዊንም ለማስፈረም ዩናይትዶች ጥረት እያደረጉ ነው የሚገኘው። ይህ በእንዲህ እንዳለ ከተቻለ ሁለቱንም ካልተቻለ ግን አንዳቸውን ኦልድትራፎርድ ለማምጣት ከፍተኛ ጥረት ያደርጋሉ ዩናይትዶች እየተባለ ይገኛል። ብዙዎች ዚርክዜ ከመጣ በኋላ የዩናይትድ የማጥቃት ጥያቄ መልስ አግኝቷል ቢሉም አመራሮቹ ግን ሌላ ሀሳብ ላይ እንደሚገኙ ማየት ይቻላል። የ27 ዓመቱ እንግሊዛዊ ተከላካዮችን hold በማድረግ የአማራጭ የአጥቂ ስፍራ ተጫዋቾች በነጻነት እንዲንቀሳቀሱ ለማድረግ፣ ከዛ ውጪ link up play የሜዳ ላይ ቅንጅት፣ ጉልበት እንዲሁም የቆመ ኳስ አጠቃቀሙ የቶኒ ክህሎቶች ናቸው። በምዕራብ ለንደኑ ክለብ ያለው ውል በ2025 ይጠናቀቃል። ስለዚህ ተጫዋቹ በዚህ በያዝነው የክረምት የዝውውር መስኮት ላይ ከክለቡ ጋር እንደሚለያይ ለዚህም ቃል የተገባለት ተጫዋች ስለመሆኑ ማረጋገጫ ተሰጥቶበታል። አሁን የመሸጫ ዋጋው እጅግ ወርዷል። እንደሚታወቀው በፊት እስከ 100 ሚሊዮን ፓውንድ ካልቀረበልን አንሸጠውም ሲሉ የነበሩት ብሬንትፈርዶች አሁን 50 ሚሊዮን ፓውንድ ካቀረባችሁ እንሰጣችኋለን ተጫዋቹ የሚል ልመና ውስጥ ገብተዋል። እንግዲህ ክለቡ ያንን ነገር ይፋ አድርጓል። በተለይ ደግሞ ነገ ፍጻሜውን የሚያገኘው የአውሮፓ ዋንጫ በተለይ ሀገሩ እንግሊዝ ከስፔን ጋር በፍጻሜው ትገናኛለች። ከዛ በኋላ የሚጠበቀው አበይት ጉዳይ የአይቨን ቶኒ ወዴት ያቀናል የሚለው ጉዳይ ነው። ማንቸስተር ዩናይትድ ደግሞ የተጫዋቹ ፈላጊ እንደሆነና ፍላጎታቸው እዚህ ተጫዋች ላይ አሁንም ቢሆን ዚርክዜ ቢያስፈርሙ እንዳልቀዘቀዘ መረጃዎች በስፋት ጠቁመዋል ማለት ነው። በመጨረሻም ኑኖ ታቫሬዝ ከአርሰናል ጋር ተለያይቷል። በዚህ የዝውውር መስኮት ላይ አርሰናል ይፋዊ በሆነ መልኩ ያስፈረሙት ተጫዋች ባይኖርም ወደ ሌላ ክለብ የሸኙት ግን ሁለተኛው ተጫዋች ሆኖ ተመዝግቧል። ፖርቹጋላዊው ኑኖ ታቫሬዝ ማለት ነው። ያለፉትን 2 ዓመታት ከአርሰናል ውጪ አንዴ በኦሎምፒክ ዴ ማርሴ፣ በተጠናቀቀ የውድድር ዘመን ደግሞ በኖቲንግሃም ፎረስት በውሰት ያሳለፈው ኑኖ ታቫሬዝ በመጪው የውድድር ዘመንም በሚኬል አርቴታ ቦታ የሚሰጠው ተጫዋች አለመሆኑ መመልከት ይቻላል። የላዚዮ ክለብ technical director የሆኑት አንጀሎ ፋቢያን በዝውውር በተለይ ደግሞ ተጫዋቹን በዝውውር በውሰት እንደሚከናወን ወይም ደግሞ የኑኖ ታቫሬዝን ግልጋሎት አሁን ባለው ወቅት ሁኔታ በውሰት እንደሚያገኙ ግን ተጫዋቹን በ9 ሚሊዮን ፓውንድ በቋሚነት ማስፈረም ግዴታችን መሆኑን የሚገልጽ አንቀጽ የተካተተበትን ውል ከአርሰናል ጋር ተፈራርመናል ሲሉ በይፋ በመናገር ስለ ዝውውሩ ማረጋገጫ ሰጥተውበታል ማለት ነው። እንግዲህ ለፖርቹጋል ብሔራዊ ቡድን ከ21 ዓመት በታች ቋሚ ተሰላፊ የሆነ ተጫዋች እንደሆነ ይታወቃል። በፕሪሚየር ሊጉ በነበረው ቆይታ 30 ጊዜ ተሰልፎ ተጫውቷል። አንድ ጎል ሲያስቆጥር፣ አንድ ኳስ አመቻችቶ ማቀበል፣ አራት ጊዜ መረቡን ሲያስደፍር መውጣት ችሏል። በሚኬል አርቴታ ትልቅ ግምት፣ ትልቅ እድል ያልተሰጠው ተጫዋች ነው። ከዛ በተጨማሪ የሪካርዶ ካላፊዮሪ ዝውውር መቃረቡ ወይም ደግሞ ተጫዋቹ በዚህ ሳምንት at least የአርሰናል ተጫዋች ይሆናል ተብሎ ማረጋገጫ የተሰጠበት ጉዳይ መሆኑ በግራ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ የሚገኙ ተጫዋቾችን መቀነስ መቻል አለበት። አሁንም የነ ያኩብ ኪቪዮር ደግሞ ተከታይ ወይም ደግሞ ተረኛ ተጫዋቾች ናቸው። ከአርሰናል ጋር ይለያያሉ ተብሎ ከሚገመቱ ተጫዋቾች መካከል ኪቪዮር ይጠቀሳል። በዚህ ቦታ ላይ ዚንቼንኮ እንዳለ ይታወቃል። እንዲሁም ደግሞ የኬረን ቲርኒ ጉዳይ ገና አለየለትም። ይህ በእንዲህ እንዳለ ታኬሂሮ ቶሚያሱም እንዳለ ይታወቃል። ዩሪየን ቲምበርስ የት ነው የሚሰለፈው የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። በጣም load አለ እዛ ቦታ ላይ። ከዛ አንጻር ኑኖ ታቫሬዝን መሸኘታቸው ብዙ የሚገርም ጉዳይ አይደለም። አርሰናል በቀጣይ በዚህ ቦታ ላይ አንድ ሁለት ተጫዋቾችንም አሁንም በገበያው ላይ ለሽያጭ ማቅረቡ አይቀርም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ኑኖ ታቫሬዝ ግን በዚህ ሳምንት መጨረሻ የጤና ምርመራውን ያከናውናል ተብሎ ይገመታል ማለት ነው። ለዛሬ ስላሉ ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።